አባት ፍቅሩ ላልወጣለት ላልበቃው ኸይራት ይላይ ለወዳጅ ለመጣህለት ገበያው ለቀናው ላፈሰ ኸይራት ማትረም ለለመደው በቀን በሌሊት አላህ ይሶብረው አንተን ያታለት፣ አላህ ይሶብረው አንተን ያታለት።
እምነት ተከታዮች ወገኖቼ ነው። የሌላ እምነት ተከታዮች ወገኖቼ መካከል አንደኛው ሪፖርት እያስገባብኝ ያለ ወይ ደግሞ እንደ ጠላት አድርጎ የሚያስበኝ ነው። እኔ የምላችሁ አንድና አንድ ብቻ ነው። አላህ ስብሐነሁ ወተዓላ ይቅር ይበላችሁ ያጠፋችሁትን ወንጀል፣ ማለትም እኔን ተከታትላችሁ ምንም ነገር ሳላጠፋ የተጠየቅኩትን ብቻ ስለመለስኩ እንደ ጠላት አድርጋችሁ ስለወሰዳችሁኝ አላህ ይቅር ይበላችሁ። ያላችሁበትን ስሜት እኔ አውቀዋለሁ። ማለትም የሆነን ነገር ለማጣራት የሚፈልግ ሰው ያጣራል ወይ ደግሞ ያዳምጣል እንጂ በጭፍን ያን ነገር አይዋጋምና ማለት ነው። ጥያቄ ለመጠየቅ የምትፈልጉ ወገኖቼ ደግሞ አሁንም ቤታችን ክፍት ነው። ስርዓት ባለው መልኩ እናንተ በስርዓት ጠይቁኝ፣ እኔም በስርዓት ለመመለስ በጣም ዝግጁ ነኝ። አሁንም ቢሆን ማለት ነው። ያን ነው የምላችሁ። አካውንቴን ለማዘጋት እየጣሩ ያሉ የኔም ብቻ አይደለም የብዙ ወንድሞችና እህቶቼን አካውንት ለማዘጋት እየጣሩ ያሉ ወገኖቼን ደግሞ የምመክራችሁ አንድ ምክር አለ። እኛ የሙስሊም ልጆች እዚህ ላይ አንዳንድ መልእክቶችን እያስተላለፍን ያለነው አይደለም እዚህ ላይ ያለውን አካውንታችንን ባንክ አካውንታችንን ብታዘጋ፣ ሌላውን ፌስቡክ ላይ ያለውን ኢንስታግራም ላይ የመሳሰሉትን በአጠቃላይ ብታዘጉ እንኳን አላህ ስብሓነሁ ወተዓላ ትንሽዬ chance ከሰጠንና ከማህበረሰቡ ጋር የምንገናኝ ከሆነ የምናውቀው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩንን ነገር ስርዓት ባለው መልኩ ከማስተላለፍ ምንም ነገር ወደኋላ አይመልሰንም። በስርዓት እናስተላልፋለን፣ እናስተምራለን ማለት ነው። ሌላ እምነት ተከታዮች ደግሞ በስርዓት እያዳመጡኝ ያሉትን አንድ ምክር ልስጣችሁ። እንዲህ ያሉ በጭፍን ዝም ብለው ሰው ላይ ዘመቻ የሚከፍቱትና ሪፖርት የሚያደርጉት ለምን ይመስላችኋል? እስካሁን ድረስ የኔ መልሱ ስህተት ያለ አይመስለኝም። ስህተት ካለ ደግሞ ወጥቶ ይሄ ነገር ስህተት ነው ብሎ ማስተማር እየተቻለ ማዘጋት ለምን አስፈለገ የሚለውን ነገር ተመልሳችሁ ማየት ትችላላችሁ። Even እንደተነገረኝ ከሆነ የሆነ group ላይ መጀመሪያ የተለቀቀው አንተ ነበርክ ነው የተባልኩት። ሱብሃነላህ፣ በጣም ነው የሚገርመው። ለሙስሊም ወንድሞቼና እህቶቼ የምመክረው ምክር ደግሞ አለኝ። እሱም ምንድነው? ሙስሊም ወንድሞቼና እህቶቼ ረሱላችን ሰለላሁ ዐለይሂ ወሰለም እኛን ያስተማሩት ስርዓት ባለው መልኩ ለማህበረሰቡ የሚገባቸውን ነገር ማስተማር ነው፣ ወይ ደግሞ መልካምን ነገር ማስተማርና ከመጥፎ ነገር መከልከልን ነው። ስለዚህ አንድ ሰው አጠፋብኝ አሊያም ደግሞ ጠላት አድርጎ ወሰደኝ ብለህ ጠላት አትሁንለት። ምንድነው የምለው? በስርዓት ስርዓት ባለው መልኩ politely ነገሮችን አገናዝበን ለማስተካከል ለማስተማር ሞክር ነው የምላችሁ። የትም ቦታ ስትሄዱ አላስፈላጊ ቃል እንዳትናገሩ፣ አላስፈላጊ ቃል እንዳትጽፉ። ስርዓት ባለው መልኩ የማንም ቤት ብትሄዱ አትሳደቡ፣ መጥፎ ነገር አትናገሩ፣ መልካም ነገር ብቻ አስቀምጣችሁ ውጡ ነው የምላችሁ። ይሄን ያለው ነገር እስልምናችን የሚያዘንም በዚህ ስለሆነ ነው። አላህ ይባሪክ ፊኩም። ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለእናንተ ወንድም መሆን ምንኛ መታደል ነው ወላሂ ሱብሃነላህ። አላህ ይጠብቃችሁ ባላችሁበት፣ አላህ ከእናንተ ጋር ይሁን እያልኩ ቅድም የተስማማ ነው 35 ሺህ ላይ ነበር። አሁን ተመልሼ ስመጣ 36 አካባቢ ነው። ሱብሃነላህ፣ አላህ ይጨምርላችሁ። ምን ያክል ብርታት እንዳላችሁ፣ power ኣችሁ ምን ያክል ኃይለኛ እንደሆነ፣ ምን ያክል ድምጻችሁንም ማሰማት እንደምትችሉ እያየሁ ነው ያለሁት። አላህ ይጅዛኩም ኸይር። መልካም ስራዎቻችሁን ይቀበላችሁ፣ መጥፎ ስራዎቻችሁን ደግሞ ይቅር ይበላችሁ፣ ይማራችሁ፣ ይማረን ሁላችንንም። 50,000 ብዬ ነበር። እስከ መቼ? እስከ ነገ ጠዋት ነው 50,000። 35,000 ያልነው ሰብረን አልፈነዋል። 36,000 ገብተናል። አላህ ይጅዛኩም ኸይር። ምንም የምለው ነገር የለኝም። ብቻ ለማንኛውም ለእናንተ ወንድም መሆን መታደል ነው። እንደናንተ ያለን ወንድምና እህት ማግኘት ትልቅ ነገር ነው። አላህ ደግሞ ስብሓነሁ ወተዓላ በዓርሹ ጥላ ስር ይሰብስበን፣ ጀነት ውስጥም ተሰብስበን ደስ የምንሰኝ ያድርገን እላችኋለሁ። ለአላህ ብዬ ወዳችኋለሁ። ሰላም ሁኑልኝ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐባይብ ገልብ እንዴት ናችሁ? ሰላም ብያለሁ። ሁላችሁንም ሰላምታ ይድረሳችሁ። ዛሬ እንግዲህ በሌላኛው አካውንቴ ተመልሼ መጥቻለሁ። የመጀመሪያውን አካውንቴን ወደ 270 ሺህ አካባቢ የሚከተል ተከታይ ያለው አካውንቴን ሙስሊምና እስላም ጠል የሆኑ ኃይሎች group ከፍተው ይሄንን ለማዘጋት ተደራጅተው ተንቀሳቅሰው ጊዜያቸውን ሰውተው ያንን ለማድረግ ችለዋል። አላ ኩሊ ሐልን እኛ ኡመት ሙሐመድ አካውንት ማለት ቀላል ነገር ነው። በነቢያችን የመጣ ንፍዲ አርዋሐና አብናአና ወኡመሃቲና ወአባኡና፣ እናትና አባቶቻችንን፣ ልጆቻችንን፣ እህት ወንድሞቻችንን በዚህ ምድር ላይ ውድ የሆኑትን ነገሮች እንሰዋለን። አይደለም የቲክቶክ አካውንት፣ ይሄ ቀላል ነው። አላ ኩሊ ሐልን ይህ አዲሱ አካውንቴ ነው። በዚህ አካውንት ይገኛለሁ። ኢዛ ሐበይቱም follow አድርጉ። ሁላችሁንም ለአላህ ብዬ ወዳችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ሰላም ወገኖቼ፣ እዚህ ነኝ። እሺ የጠፋሁባችሁ በዚህ account ታገኙኛላችሁ። አንደበት አይዘጋ እንደሆነ አይደል? አልሐምዱሊላህ ረብል ዓለሚን። እህቶቼ፣ ወንድሞቼ፣ ወገኖቼ የምትፈልጉኝ በዚህ account ታገኙኛላችሁ። ባላችሁበት ሰላም ሁኑልኝ።
አፍን ማዘጋት ሲያቅታቸው አካውንትን ማዘጋት ሽንፈትን ተላብሰው ጀግንነት መስሏቸው ጠዋት ማታ ይለፋሉ፣ ይሯሯጣሉ። እኛ ግን ስራችን ተግባራችን ይኸው አይን በአይን እያሳየናቸው ማለት ነው። የሽንፈት ምልክት ነው ወላሂ የሰው ልጅ ማለት ነው ሀቅ ካለው ወጥቶ በተግባር መጋፈጥ እንጂ account ቢዘጋ account ይከፈታል። በእናታችሁ እኛ አይደለም account ነፍስያችንን እንሰዋለን፣ ማንነታችንን እንሰጣለን፣ ፊዳ እንሆናለን። ምን ማለት ነው? Group ከፍቶ እስልምናን ከሚዲያ ለማጥፋት አይደለም ከሚዲያ ኢትዮጵያ በሸሪያ ልትተዳደር መሆኑን ሹክ ልበላችሁ። መቃጠል ካልቀረ በደንብ ወላሂ የኔንም አዘጉት፣ የኔንም አዘጉት። Account ቢዘጋ account ይከፈታል። እስቲ ሀቅ ካላችሁ ጀግና ከሆናችሁ ማለት ነው እስቲ ሂዱ በሀቅ መንገድ ምሽ account ያዘጋችሁ።
ትናንትና ለምንም በ group የሰውን account ታዘጋላችሁ የሚል ቪዲዮ ሰርቼ ነበረ። ወደ አሁኑ 30 ደቂቃ ባልሞላ ውስጥ ያ ቪዲዮ እንዲቆም ተደርጓል። አሁንም ቢሆን እባካችሁ እንደዚህ አይነት ስራ ላይ የተሰማራችሁ ሰዎች ይሄ የኦርቶዶክስን ስራ እንደማይወክል ነው ልነግራችሁ የምችለው። እኛ ኦርቶዶክሳውያን ሰውን ለማጥቃት ሳይሆን ለሃይማኖታችን ፍቅር ነው group የምንፈጥረው። ስለዚህ አሁንም እየሰራችሁ ያላችሁ ስራ በጣም አሳፋሪ ስራ ነው። Even እነሱ እንኳን የኛን account ለማዘጋት ቢመጡ የኛ እምነት የሚያስተምረው የግራ ፊታችሁን ስትመቱ የቀኛችሁን ስጥ የሚል ነው ሁሌም የምንማረው። አሁንም በእምነት የምታደርጉትን ነገር አቁሙ፣ እባካችሁን አቁሙ። ምክንያቱም እኔ ለሃይማኖቴ ከማንም በላይ እሞታለሁ የሚለውን ነገር አልቀበልም። ሁሉም ለሃይማኖቱ ስለ
መስገድ መጸለይ ይችላሉ እንዴ ሙስሊሞች?
ስለ ራያው አይደለም። ሁለቱ የተለያየ side ናቸው። እኔ በነቢያችን ላይ ለከት ያለፉትን ሰዎች ጥግ ድረስ ይዤ እሄዳለሁ። በአማራነት የሚመጣው ነገር አለ። በነገራችን ላይ በአሁኑ ሰዓት አማራነትን ካርድ አድርገውታል። እንደፈለጉ የሚሰጡ እንደፈለጉ የሚቀሙ።
አንተ ነህ እንደዛ የምትለው፣ እኔ አላረኩም። እኔ ያረገህን ጠይቅ፣ እኔ አላረኩም።
ማንምም አይችልም፣ ማንምም አይችልም። ምክንያቱም
አልወጣኝም። አንተ ነህ አሁን እዚህ ውስጥ የገባው አንተ ነህ።
በአማራነት ደረጃ
እኔ አልገባሁም። እኔ አልገባሁም።
እኔ አሁን እኮ አንተ ነህ እንዳውም ያለ ፕሮግራም የገባኸው። ምክንያቱም እኛ ስለ እምነት ነው ስለ እምነት ነው
አንተ አማራ አይደለም የሚል ሰለሞን እንግዲህ ወይ ባባ ይናገረው፣ አልወጣኝም። እኔ እንደውም አማራ ስለሆንክ ነው አማራ ስለሆንክ ነው በጣም ተናድጄ ብዙ አጀንዳ ብዙ ሙስሊሞች ብዙ ክርስቲያኖች በየደቂቃው እየተገደሉ ለምን
ስለ እምነት ነው ስናወራ የነበረው። ይኸውልህ ማዕረግ ወንድሜ፣ ስለ አማራነት ጉዳይ በውስጥ አውራኝ። ብዙ የምንሰራቸው ስራዎች አሉ፣ ግድ ነው፣ ብዙ እንሰራለን። በእምነት ጉዳይ ላይ ሲመጣ ግን እምነትን ከሆነ ይዘህ የመጣው በእምነት ጉዳይ ላይ እንወያይ። አጀንዳው እሱ ስለሆነ
በእምነቱ ታዲያ በውስጥ መስራት ነው አላህ በሚወደው መንገድ አይደል እንዴ መሄድ ያለብን? ለምን ፊት ለፊት ማስወጣት አስፈለገ?
No, no. No, በእምነት ጉዳይ ላይ በአደባባይ ለጠፋ ጥፋት በውስጥ የምናወራው ነገር የለም።
Okay ለማንኛውም thank you።
በአደባባይ ነው የምናወራው።
እኔ ከዚህ በላይ በዚህ ጉዳይ ማውራት አልፈልግም። ካልፈለክ ግን አንድ ነገር በአጭሩ ልንገርክ። አንተ እምነት ሲነካ እንደምትናደድ እንደምትቆጣ ሌሎቹም ጋር ስለሚኖር የባሰ እምነትን ታስንቀዋለህ፣ ታሰድበዋለህ እንጂ አላስከበርከው። እኔ እውነቱን ነው የምነግርህ።
እሱን እንግዲህ አብረን የምናየው ይሆናል ወንድሜ።
Balance አድርጌ ነው የምነግርህ። Balance በአውሮፓ በአሜሪካ ያሉ ማንም አይነካንም ያሉ ይኸውልህ፣ ቆይ ከሰማሁ ካየሁት አንዴ አንዴ
እኔ ይኸውልህ እኔ ማዕረግ አድምጠኝ፣ ከመውጣት በፊት አድምጠ ተናግረህ እንድትሄድ ሳይሆን አድምጠህ ሂድ።
Okay እንደማመጥ ካልክ ይኸውልህ ስህተትህ ምን መሰለህ?
እኔ ለኦርቶዶክስ ቆይ ቆይ ለኦርቶዶክስ እምነት ተከታዮች ትልቅ ክብር አለኝ።
አንተ ሰው ሲነግርህ አልወጣኝም የለህም አልወጣኝም።
ማወቅ ያለብህ ነገር ቆይ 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 እስልምናዬን አከበርኩ ማለት ለኦርቶዶክስ ንቀት አለኝ ማለት አይደለም።
ለምን ነው ወደዛ ወደ ግልባጭ የምትሄደው?
ይቺ ልጅ ያጠፋ
እባካችሁ ይሄ አንድ ሰው ሀሳብ ይዞ ሲመጣ በሀሳብ መደራደር ይቻላል፣ ሀሳብ መነጋገር ይቻላል። እየተሯሯጡ ግን account ማዘጋት በእውነት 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 ደስ የማይል ነገር ነው። ይኸው እኔ የመሸነፍ ምልክት ነው። የተሸነፉ ሰዎች አሉ። ስትፈልጉ ተሰብሰቡና የኔን አዘጉት፣ ችግር የለብኝም። ግን አይጠቅምም። እግዚአብሔር አይወደውም። እግዚአብሔር የምልህ እውነተኛ የተዋህዶ ልጆች ከሆናችሁ ግራን ሲመጣ ቀኝህን ስጥ፣ ፍቅር አስተምር፣ ስበክ መልካሙን። በዚህ በኩል ሲፈልገው እዛ የሚሉትን ይጨፍራሉ፣ ይደንሳሉ፣ ምን ይላሉ። በዚህ በኩል ደግሞ ነጠላ ለብሰው በነጠላ ለመደበቅ ይመጣሉ። ነው አትምጡ። የሚያስተምሩ የበቁ አባቶች አሉን፣ ጎበዝ አባቶች አሏት። ምን ገዷት ተዋህዶ? የሚደናንቁ አስተማሪዎች አሏት ተዋህዶ። ስትፈልጊ ትጨፍሪና ስትፈልጊ በነጠላ ተደብቀሽ መጥተሽ እኔ ትላላችሁ። ዱቄታ እባካችሁ አታስመስሉ፣ አታስመስሉ። በነጠላ አትደበቁ። ሀቅን ማስተማር ካለባችሁ ሀቅን አስተምሩ። ተዋህዶ ምርጥ አባቶች አሏት፣ ምርጥ ጎበዝ ሰዎች አሏት። እነሱን ግን አትከተሉ። እነሱ ጋር ሄዳችሁ አትማሩ። እነሱ ጋር ሄዳችሁ አይደለም ልክ የምትሳደበው ስትመጣ ግን ሆ ለተዋህዶ ጀግና ናት። ና ና ና ና ና የማንም ልቅምቅም የሰው ልቅ አያውቅም። ተሳዳቢዎችን ተዋህዶን ሊያንቋሹበት የሚችሉበትን ነገሮች ይዘው የሚመጡትን ለተዋህዶ አይጠቅሙም። አላስተማረ ተዋህዶ ፍቅር ነው ያስተማረችው። ሂድ የትም ቦታ ላይ። ስለዚህ ባካችሁ አትነግዱ። ብችሉ ንጽጽር ስትሰሩ መጽሐፍ ቅዱስ አንብቡ አንብቡ። ሁሉም በየቤቱ ጉድ አለው፣ ጉድ አለ በየቤቱ። ሙስሊም ቤት ብትሄድ፣ ጴንጤ ቤት ብትሄድ፣ ተዋህዶ ቤት ብትሄድ ብዙ ጉድ አለ። ማስተካከል ያለብን መጀመሪያ ሻወር ከራስ ነው የሚጀምረው። ጀለሴ ሻወር ከራስ ይጀምራል። በስሱ ማለት ስላለብኝ ነው እንዴ። ተዋህዶ ቤት እኮ 55 ቀን ተጾሞ ፋሲካ፣ የፋሲካው የጌታ ትንሣኤ ቀን እኮ ሙዚቃ ተከፍቶ አሸሼ ገዳም የሚል ነው የመጣው። አረ በመብርሃን አይደል እንዴ? ጾም መያዣ ነው ተብሎ ሆቴል ሙሉ አልጋ ሲያዝ አይደል የሚውለው? እውነት እንነጋገር ከተባለ ኦርቶዶክስን የምታሰድቡ፣ የእኛን የምታሰድቡ፣ ትቷን የምታረክሱ ህሊናችሁን ጠይቁ እስቲ እባካችሁ፣ እባካችሁ አትጋጩ፣ እባካችሁ አትጋጩ። ከሌሎቹ ጋር ፍቅር አስተምሩ፣ ፍቅር ስበኩ። ተዋህዶ ፍቅር ናት። አቀተመ። ያንን የምታደርጉ ከሆነ ለተዋህዶ ትልቅ ስራ ሰርታችኋል። ነገር የምትጭሩ የምትቧጭሩ ከሆነ ግን ለተዋህዶ ምንም አትጠቅሙ፣ ምንም አትጠቅሙ። ለተዋህዶ ምንም አትጠቅሙ። ስለዚህ ባካችሁ የተዋህዶ ወንድምና እህቶች እነዚህን ሰዎች አይዟችሁ አትበሉ፣ አይጠቅሙም። ከሌላ ለማጋጨት ከሌላዎቹ ለማባላት የሚያስቡ ሰዎችን ለተዋህዶ አይጠቅሟትም። ሰላም ነው የሚሻላት ተዋህዶ። እቤቷ እሳት አታምጡባት። እሳት ይዛችሁ አትምጣ። እንደው በፈጣሪ በጣም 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 አዝኛለሁ እና የመሸነፍ ምልክት ነው። እኔ ሁለታችሁም ሀሳብ አለ፣ የአስያ ሀሳብ አላት፣ የአቡ አሚራ ሀሳብ አለው። ሀሳቡን ላልስማማ እችላለሁ፣ ግን መብቱን የመናገር መብቱን እኔ ማገድ አልፈልግም። እኔ እንደዛ ነኝ። ስለዚህ ለማንኛውም እንደዚህ የምናደርግ ወንድምና እህቶች ካለን ራሳችንን ጠይቅ። እውነተኛ ለተዋህዶ ቆመናል? እውነት የተዋህዶ የምትለው እናከብራለን? ለተዋህዶ ትምህርቷን እንኳን እናውቃለን? መጽሐፍ ቅዱስ እንገልጻለን? የገለጽን ካለን ኑና ተናገሩ ለማለት ነው። በጣም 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 ነው ያዘንኩት። አይሆነንም።
የአቦ አሚራን ቲክቶክ ያዘጉበት የእኛ ልጆች ናቸው። በጣም ተሸንፈው ፈርተው ነው የዘጉበት። እሺ subscribe ኡን የምታነሱት follow ን የምታነሱት ደግሞ የአረብ ሀገር ሴቶች ናቸው። እንዴት ነው የምታስቡት? ነገ ጧት ጉድጓድ ውስጥ ስገቢ ቆፍሮ የሚያወጣሽ እኮ እሱ እኮ ነው። ጀርመን ሀገር የተቀመጠው ከነአን መሰለሽ እንዴ? እኔ ችግር ቢደርስብኝ መጥቶ የሚያድነኝ አቦ አሚራ ነው። እኔ በጣም ነው የምወደው። ይኸው ክርስቲያን ነኝ፣ ግን አቦ አሚራን በሱ አልደራደርም፣ አልደራደርም። በችግር ጊዜ የሚደርስልኝ የስደት ምርጥ ወንድሜ አቦ አሚራ ነው።
ትናንትና ለምንም በ group የሰውን account ታዘጋላችሁ የሚል ቪዲዮ ሰርቼ ነበረ። ወደ አሁኑ 30 ደቂቃ ባልሞላ ውስጥ ያ ቪዲዮ እንዲቆም ተደርጓል። አሁንም ቢሆን እባካችሁ እንደዚህ አይነት ስራ ላይ የተሰማራችሁ ሰዎች ይሄ የኦርቶዶክስን ስራ እንደማይወክል ነው ልነግራቸው የምችለው። እኛ ኦርቶዶክሳውያን ሰውን ለማጥቃት ሳይሆን ለሃይማኖታችን ፍቅር ነው group የምንፈጥረው። ስለዚህ አሁንም እየሰራችሁ ያላችሁ ስራ በጣም አሳፋሪ ስራ ነው። Even እነሱ እንኳን የእኛን account ለማዘጋት ቢመጡ የእኛ እምነት የሚያስተምረው የግራ ፊታችሁን ስትመቱ የቀኛችሁን ስጥ የሚል ነው ሁሌም የምንማረው። አሁንም በእምነት የምታደርጉትን ነገር አቁሙ፣ እባካችሁን አቁሙ። ምክንያቱም እኔ ለሃይማኖቴ ከማንም በላይ እሞታለሁ የሚለውን ነገር አልቀበልም። ሁሉም
ለሚያሸንፍ ማለት ነው። ይሄ case የተጀመረው ከራሳችሁ ነው። ስለዚህ ዛሬ ሲጀምሩ ዛሬ ነው የተጀመረው። By the way ዛሬ ነው የሪፖርት group እንደዚህ የተጀመረው ዛሬ ነው እንጂ ኦንላይን ላይ ነበረ ሁሉም ሪፖርት ሲያደርግ የነበረው።
Okay ቤኪ thank you። አንድ ጊዜ መልዕክት ላስተላልፍ።
ይህንን ማረጋገጫ ልልክልክ እችላለሁ ወንድሜ።
እዚህ ታች comment ላይ ያላችሁ የእስልምና እምነት ተከታዮች ሆይ እባካችሁ ከምትናገሩት ንግግር ተቆጠቡ። መጥፎ ንግግር አትናገሩ። በስነ ስርዓት ነው እየተወያየን ያለ ነው ወንድማችን ቤኪ ጋር። Okay አሁን ይሄ directly የሃይማኖት ጦርነት ነው ማለት ነው እየተካሄደ ያለው እንጂ ጥፋት ያደረጉትን ሰዎች ስዕለ መለኮት or አምልኮት የሚባሉትን የእናንተ የምታመልኳቸውን ሰዎች ያንቋሸሹትን ሰዎች or ደግሞ ኢየሱስን ወይም ደግሞ የእናንተ መዝሙር በሙዚቃ የጌታን አንድ የጌታን ስዕሎች የእናንተ ጌታ ብላችሁ የምታመልኩባቸውን ስዕሎች በሙዚቃ እያቀናበሩ ያሉትን ሰዎች ሳይሆን directly በፍረጃ ብዙ followers ያላቸው ሙስሊሞች attack የማድረግ አይሆንም ብለህ ታስባለህ?
እውነት ሊሆን አይችልም። ይሄ አንዳንዴ አሁን ይኸውልህ ምሳሌ group ውስጥ ገብተህ አሁን እኔ እያወራው ነው። Group ውስጥ ያሉ የእናንተ ልጆች አሉ፣ ሄደው check ያደርጉ። እኔ ገብቼ ሁሉንም አጽድቻለሁ። ሁሉንም አንድም ሰው የለም። አሁን ላይ የተጀመረው እንደነገርኩህ ማታ ነው። ምንም ምክንያቱም social media ስለሆነ ምንም አንዱን አንዱ አይዋሸውም፣ ግልጽ ነው። ለዚህ እኔ ራሴ ገብቼ አሁን ገብተህ ብታየው check ያድርጉት፣ መጥተው ይናገሩ፣ ንጹህ ነው። ምክንያቱም ሲቀጥል ደግሞ ቆይ ማንም ሰው እንዳይገባ ቆልፌዋለሁ። ለ admin ኦች ለየራሳቸው ማስተላለፍ ያለብኝን መልእክት አስተላልፌያለሁ። እናንተ ጋር ይላክ ፋይል፣ ከዛ ተመርምሮ ያ ፋይል ይምጣ። ያንን አውርተን ጨርሰን ከጨረስን በኋላ ነው አሁን እኔ ወደ አንተ የመጣሁት።
ጥሩ ግን ቤኪ አሁን ማለቴ የባለፈው ጥፋት እንደሆነ አውቀህ ነው አዲስ እንትን ቆላልፈህ ያጸዳኸው ወይስ?
No፣ አይደለም፣ አይደለም። አሁን ይኸውልህ በደንብ አድርገህ ረግጠህ ስማኝ። የመጀመሪያ ደረጃ በቀን ውስጥ ከ50 ከ60 በላይ እዛ ውስጥ post ይደረጋል። ያን ሁሉ ቁጭ ብዬ እኔ አንደኛ ስራ አለኝ፣ ያን ሁሉ አልመረመርም። ታውቃለህ፣ የግል ስራ እንኳን ከ200 ከ300 በላይ ይላካል፣ ሜሴጆች ይላካሉ። ቁጭ ብዬ ያንን አላይም። Group ውስጥ ስገባ በጣም excess ብዙ አለ። ሳየው ዛሬ ነው የተጀመረው። Normal እዛ ውስጥ እየተለቀቀ እኔም እዛኛው የእናንተ group ውስጥ አለ። ለምንድን ነው ስል እዛኛው group ውስጥ እየተጀምሯል። እውነትም ስገባ እኔ ራሴ አለው እነ ከናህን አሉ። እጅግ በጣም እንዲሁምም ለእስልምና ትላልቅ ቦታ ያላቸው ልጆችን እኛም ቢያደርጉ እኛ ችግር የለውም፣ ግን ትላልቅ ለእስልምና ቦታ ያላቸው ልጆችን ሪፖርት እያደረጉ ነው። ይኸው አሁን ነው ምልክልክ እና ለዚህ ነው ይህንን ያደረግነው አሉ።
No comment አታጥፋ ማሜ።
እኔ አይደለሁም።
Comment Okay ቆይ አሁን ቤኪ እኔ ከአንተ Okay እሺ፣ አይ ጠቅለል አድርገህ
ለጥያቄ መልስ እየሰጠው ልሂድ አባቴ። ስለዚህ የተደረገው ዛሬ ነው። አዎ ጠቅለል አድርጌም ነው እየነገርኩ ያለሁት። የተለቀቀው ዛሬ ነው። ብዙ ነው። ከ100 ከ200 በላይ ነው በቀን ውስጥ የሚለቀቀው። ስለዚህ ዘጋው፣ ያንን አስወጣው። ይሄ ደግሞ በጣም issue ሆኖ እንደዚህ ላይ ሊደርስ ሁሉ አይገባም። ታውቃለህ፣ በሪፖርት የማንም account እንደማይዘጋ ታውቃለህ። ቢዘጋ እንኳን ኦንላይን ላይ ሆኖ
ለምሳሌ የኔ account ተዘግቷል። ቤኪ የኔ account ተዘግቷል። ያዘጋውም እንዲዘጋ ትእዛዝ የሰጣችሁ ከነአን ነውና በየትኛው ጥፋት ነው እዛ group ውስጥ እንደው ሃይማኖቴን attack ካላደረገ በስተቀር በየትኛው ጥፋት ነው የኔ account እናንተ ቤት እንዲዘጋ ከነአን ትእዛዝ የሰጠው?
እኛ group ጋር የለም ከነአን ሲጀ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላህ ስብሓነሁ ወተዓላ በቁርአን ላይ ምን ይላል መሰላችሁ?
ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين። ያ ብቻ አይደለም፣ በሌላ አያቶች ውስጥም ደግሞ አላህ ስብሓነሁ ወተዓላ የሰው ልጅ ኒዕማ እየሰጠውም እንደሚፈትነው እየነሳውም እንደሚፈትነው ነግሮናል። አብዛኞቻችን ፈተና ሲባል የሆነ ነገር ነው የምንጠብቀው ከአላህ ዘንድ እንዲመጣልን ማለት ነው። የሆነ ፈተና ይመጣል፣ ከዚያ በኋላ ያን ፈተና ከወደቅኩና ካለፍኩ በሚል ሌላ ፈተና አትጠብቅ። አሁን ያለህበት ህይወት ፈተና ነው። እየኖርክ ያለኸው ዛሬ እያሳለፍክ ያለኸው ቀን ፈተና ነው። በዚህ የምታሳልፈው ቀን እንዴት አድርጌ ፈተና ላሳምር የሚለውን ነገር እናስብበት እላችኋለሁ። አላህ ይጠብቃችሁ ባላችሁበት። ፈተና ላይ ስለሆነ ነው ስለ ፈተና እያወራ ያለሁት። ለማንኛውም አልሐምዱሊላህ የዛሬው ደስ ይል ነበር። የነገውንም ከነገ ወዲያ የሚቀጥለውንም ደግሞ አላህ ያግራልን። በዱዓችሁ አትርሱ። ሰላሙ አለይኩም።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ አልሐምዱሊላህ ረብል ዓለሚን ዓላ ኒዕመተ ልእስላም፣ አልሐምዱሊላህ ረብል ዓለሚን የረሱል ሰለላሁ ተዓላ ዓለይሂ ወሰለም ዑማ ያደረገን ጌታ፣ አልሐምዱሊላህ ረብል ዓለሚን እናንተን የመሳሰሉ እህት ወንድሞቼ የሰጠኝ ጌታ። እህቶቼ ወንድሞቼ፣ አልፍ ጀዛኩም ላሁ ኸይር። አላህ ስብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። ልዩ ናችሁ። ሱብሓነላህ። ጌታችን ስብሓነል ኻሊቅ በተከበረው ቃሉ ምን አለ?
አባት ፍቅሩ ላልወጣለት
ወዓሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም
ወላሁ ወዳጅ ለመጣህለት ገበያው ለቀናው ላፈሰ ኸይራት ማትረብ ለለመደው በቀን በሌሊት አላህ ይሶብረው
ሁሉን አዋቂ ነው አለ የኛ ጌታ። እህቶቼ ወንድሞቼ፣ ይህ ነገር ሲመጣ ሁላችንም ከነበርንበት
ያ ረመዳን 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 ያ ረመዳን።
እያንዳንዳችሁ ውስጣችን የነበረውን እኔና እናንተ እንኳን የዘነጋነውን የዲነል እስላም ፍቅራችንን የእርስ በእርስ
የላኢላሃ ኢለላህ ቀደር ያ ሸህረ ልባረካ ሸህረ ልሙተጀር መምጣት ደግ ነበር መሄድ ባልነበረ ያ ሸህረ ረመዳን።
እያንዳንዳችንን አነቃን። ተራርቀን ተለያይተን
ኢስቲግፋር የሰላም ወር ነበር። ሱና ፈርድ ነበር፣ ፈርዱም 70 ነበር። አንዱ ለይለተል ቀድር 1000 ወር ነበር። መልካሙን ለሰራ አጅሩ እጥፍ
አላህ ስብሓነሁ ወተዓላ መልካም ስራችሁን ይውደድላችሁ።
የሚስክን በልግ መኸር ነበር። የተስቢሕ የተህሚድ የተህሊል ወር ነበር። ነፍስያ በዚያ ወር ኸይር ገርቷት ከእሳት ወደ ጀነት መሸሽ ይዛ ነበር።
ወደፊት ነው ቢኢዝኒላሂ ተዓላ።
ሁሉን አስታራቂ አይበጅም ባይ ነበር። ዘመድን አዝማዱ ያተያይቅ ነበር።
ፈገግ በሉ።
የእዝነት የሙሐባ የፍቅር ወር ነበር። ያለው ሰው ለሌለው ሀብት ያካፍል ነበር። ሙስሊሙ ወይ ሙስሊማት ሁሉም እኩል ነበር። ልዩነት ሳይገባ የቀለም
ያኔ በዚያ ዘመን ቁረይሾች
የእርጋታ የአደብ የኸይራት ወር ነበር። የእርጋታ የአደብ የኸይራት ወር ነበር። ያ ሸህረ ረመዳን ያ ሸህረ ልፈላህ ያ ሸህረ ልጀማ ሸህረ ተራዊህ አንድም ሳንሰራ ሳንከስብ ኢደል ፈጥር መጣ ሊነጉድ ይዞ
ያኔ ህፃን ሳሉ ሀቢቡ ሙስጠፋ ደግፋ ደግፋ ለእናትነት ክብር በእናትነት ፈንታ ትልቅ ስፍራ ያላት በልባችን ቦታ ነገር ታሪኳ በከንቱ አይረሳ።
ሊነጉድ ይዞ የኢባዳ አዝመራ ያዘመሩብህ በወር 60 ጊዜ የሚያከትሙብህ ስትመጣ እጅግ ናፍቀው የሚቀበሉ ቆመው አደግድገው አስተናግደው በለቅሶ በፋርሳ ነበር ሲሸኙ። ያ ሸህረ ረመዳን ያ ሸህረ ልፈላህ የቅያም ቀና።